ሩሲያ አሁን በዓለም ላይ ከፍተኛ ማዕቀብ የተጣለባት አገር ነች። እነዚህ ማዕቀቦች በዘፈቀደና በዓለም ንግድ ድርጅት ግምገማ ሳይደረግባቸው፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እውቅና ሳይሰጡ እና የፍትህ ሂደትን ከግምት ውስጥ ሳያስገባ ተጥለዋል። ሩሲያ ራሷን በፍርድ ቤት ለመከላከል ወይም ጉዳዩን በዓለም አቀፍ ደረጃ ተቀባይነት ባለው ፍርድ ቤት ለማቅረብ ምንም እድል አልነበራትም። በሩሲያ ሕዝብ ላይ ከፍተኛ ስቃይ ለማድረስ የተነደፈው ይህን ኃላፊነት የጎደለው ተግባር አብዛኛው አሜሪካውያን በጋለ ስሜት የሚያደንቁትን እውነት እንዴት ይገልጹታል ተብሎ ለቀረበላቸው ጥያቄ ታዋቂው ኢኮኖሚስት ፖል ግሬግ ሮበርትስ የሰጡት ምላሽ አሜሪካውያን እንደ ካናዳና አውሮፓውያን በሐቀኝነት የሚዘግቡ ነፃ ሚዲያ የላቸውም። ይልቁንም የምዕራቡ ዓለም ትርክት ከገዢው ሊቃውንት ተረክቦ በሰዎች ጭንቅላት ውስጥ በፕሬስ ጋዜጦች ይደርሳቸዋል። በመደጋገም ውሸትን ወደ እውነት፣ ልቦለድን ወደ እውነት የሚቀይሩት። በምዕራቡ ዓለም ላይ ሊተገበር የሚችል ፍርድ ቤት ወይም ዓለም አቀፍ ሕጎች የሉም። የሩሲያ ስህተት እሷ ለክሱ ምላሽ መስጠቷን ነው። እነሱን ችላ ብላ ወደ ስሯ መሄድ አለባት። በምዕራቡ ዓለም እውነታዎች ምንም ፋይዳ ስለሌላቸው ግልጽ ማድረግ ያለባት እውነታውን አይደለም፣ ቀይ መስመሮችን ግልጽ አድርጋ ማስመር፣ የሚሻገሩትን ሁሉ በቅጽበት በማጥፋት ወደፊት መጓዝ ነው። ሩሲያ የምዕራባውያንን ቅስቀሳዎች የምታቆምበትና ዓለም ሰላም የምታገኘውም በዚህ መንገድ ብቻ ነው ብለዋል። ጤና ይስጥልኝ የፈንታሌ ቤተሰቦች፣ ባላችሁበት ሰላማችሁ ብዝት ይበል። በዛሬው ዝግጅታችን ሰባቱ የበለጸጉ ሀገሮች ከሩሲያ ነዳጅ በሩብል እንዳይገዛ መመሪያ አስተላልፈዋል። በሩሲያ በኩል በሩብል ለማይገዙ አገሮች የነዳጅ ሽያጭ ልታቆም መሆኑን በይፋ አስታውቃለች። በተለይ ሩሲያ ጠላት ሀገሮች ብላ በመዝገብ ላይ ያሰፈረቻቸውን አገሮች በቀጥታ የነዳጅ ሽያጭ ልታቆም እንደምትችል ተናግራለች። ሩሲያ እዚህ ውሳኔ ላይ እንድትደርስ በርካታ የኢኮኖሚ ምሁራን ምክራቸውን ለግሰዋል። ምክር ከሚለግሱት አንዱ ኢኮኖሚስቱ ፖል ክሬግ ሮበርትስ ናቸው። ፈንታሌም ለእናንተ ውድ ቤተሰቦች የፖል ግሬግ ሐሳብን ታስደምጣቸዋለች። መርሃችን በዩክሬን ሩሲያ ጦርነት የተለያዩ ምልከታዎችን ለእናንተ ማቅረብ ነው። ድቤ መምታት በፈንታሌ አይሰራም። ቻናላችንን like፣ share፣ subscribe ማድረጋችሁን አትዘንጉ። እኛ በመረጃ እናንተ በእገዛ አብረን ከፍ እንላለን። አትጠራጠሩ፣ ፈንታሌዎች ነን። ከውስጥ ወደ ውጭ እንጀምር። የሩሲያ ኢኮኖሚስትና ደራሲው ጸሐፊው ሰርጌይ ግላዜቭ ቀደም ብሎ ይህንን ተናግሮ ነበር። የሩሲያ ባንክ የዋሽንግተንን የገንዘብ ድርጅቶችን ምክሮች ሳይሆን የተረጋጋ የሩብል ምንዛሪ ተመንን ለማረጋገጥ ሕገ መንግስታዊ ግዴታውን ከተወጣ የፋይናንስ ማዕቀቦችን፣ አሉታዊ መዘዞችን ሙሉ በሙሉ ማካካስ እንችላለን። ሩሲያና ኢንዱስትሪዎቿ በደም መወሰዳቸውና ማደግ የማይችሉበት ሁኔታ እንዲፈጠር ያደረገው የማዕከላዊ ባንክ ትብብር ነው ብሏል። ሌላው ኢኮኖሚስት ፖል ግሬግ ሮበርትስ በቁጭት የሰጠው ሙያዊ ምክር የብዙዎችን የሩሲያ ባለስልጣናት ዓይን የከፈተ ነው። ፖል እንደሚለው ከምዕራባውያን ፈጣን አሰቃቂ ጩኸቶችን የሚያመጣና ሁሉንም ማዕቀቦች እንዲሁም የሩሶፎቢክ ፕሮፓጋንዳዎች በአስቸኳይ እንዲያቆም የሚያደርጉትን ከእነዚህ እርምጃዎች ውስጥ አንዳቸውንም ያልወሰደችው ለምንድን ነው ሲል ጠይቋል። ሩሲያ ውሎችን በራሷ ፍላጎት ማስፈጸም ትችላለች፣ ለምንድን ነው ይህንን ስልጣን ትረሳዋለች ሲልም አክሏል። ውድ የፈንታሌ ቤተሰቦች፣ ምንድን ነው የሩሲያ ስልጣን? ምንድን ነው የሩሲያ አቅም? የሚሉትን የኢኮኖሚስቱን ፖል ግሬግ ሮበርትስ ሀሳቦችን በስፋት እናስደምጣቸዋለን። በተለይ የኢትዮጵያ ገንዘብ ሚኒስትርና የብሔራዊ ባንክ ገዢዎች የኢትዮጵያን strategic asset ኦች፣ ንብረቶች ለመሸጥ እየተንደረደሩ በመሆናቸው ይህንን ቢያዳምጡ የተወሰነ ግብዓት ያገኛሉ ብሎ ፈንታሌ ያምናል።
አሁን አሁን ነገሮች ግልጽ እየሆኑ መጥተዋል። ይኸውም ዋሽንግተን በሩሲያ ላይ ከጣለችበት ማዕቀብ ጀርባ ሀገሪቷን ለማንበርከክ በማዕከላዊ እስያ ከአሜሪካ ጋር ተቀናቃኝ መሆኗን ለማስወገድና ፑቲን ከስልጣን እንዲወርዱ ለማድረግ እንደሆነ በስፋት ይታመናል። ባለፉት 2-3 ቀናቶች ውስጥ ጆ ባይደን ይህ ሰውዬ በስልጣን አይቆይም ብለዋል ወይም የስርዓት ለውጥ ጠይቀዋል። ሆኖም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአደባባይ ወጥተው ሊያስተባብሉ ቢሞክሩም የሰማቸው ያዳመጣቸው የለም። አዛውንቱ የቡርዣውን ፍላጎት አፍረጥርጠውታል። ዕድሜ ደጉ። ፑቲን ከስልጣን መነሳት ሩሲያ ማዳከም ነው የተያዘው ብሎ ከሚያምኑት አንዱ ኢኮኖሚስት ፖል ግሬግ ሮበርትስ ናቸው። ለቀረበላቸውም ጥያቄ ይህን ነበር ምላሽ የሰጡት። አዎ፣ ሀሳባቸው እንደዛ ሊሆን ይችላል። የአሜሪካኖቹ ዋሽንግተን ይህንን ለማሰብ የሚችሉ በቂ ኃላፊነት የጎደላቸው በርካታ ሰዎች አሏት። ማዕቀቡ በሩሲያ ላይ አስከፊ ተጽዕኖ እንዲያሳድር ከተፈለገ አሉ ግን ሩሲያ መጥፎ ውሳኔዎችን ማሳለፍ ይጠበቅባታል። ለምሳሌ የሩሲያ ማዕከላዊ ባንክ እያደረገ እንዳለው ማለት ነው። አሁን እየሰራው እንዳለው ማለታቸው ነው። ምዕራባውያን ሩሲያ የሚያስፈልጋት ምንም ነገር የላቸው። ነገር ግን ምዕራባውያን ሀገሮች በሩሲያ ኢነርጂና ማዕድናት ላይ በጣም ጥገኛ ናቸው። ሩሲያ ለተጣለባት ማዕቀብ እንደ ዘይት፣ የተፈጥሮ ጋዝና ማዕድን ላይ አጸፋዊ ማዕቀብ በማድረግ ምላሽ ልትሰጥ ትችላለች። ይህም ሲሆን የምዕራቡ ዓለም ብዙም ሳይቆይ ከሩሲያ ምህረትን ይለምናሉ። ሩሲያም ያስቀመጠችውን ቅድመ ሁኔታዎች ሁሉ አለምንም ቅድመ ሁኔታ ለመቀበል ይስማማሉ። ፖል አያይዘውም ሩሲያ በምዕራቡ ዓለም ያላትን ሰፊ ኃይል መጠቀም አልቻለችም። ምክንያቱም የሩሲያ ኢኮኖሚስቶችና ማዕከላዊ ባንክ በአሜሪካ የኒዮሊበራል ኢኮኖሚስቶች ምክር አእምሯቸው የታጠበ በመሆኑ ነው። ይኸውም ሩሲያ ለማደግ የውጭ ምንዛሪ የግድ ያስፈልጋታል የሚል እምነት ስለያዙ ነው ወይም እንዲይዙ ስለተደረጉ ነው። ይህ እሳቤ እጅግ አስደናቂ ቆሻሻ ምክር ነው። በእርግጥ እኔና ማይክል ሃድሰን ለሩሲያን ብዙ ጊዜ ገልጸናል። እንደ ገዢ ሀሳብ ያስቀመጡት ፖል፣ እጣ ፋንታህን በውጭ ምንዛሪ ላይ የተመሰረተ ነው ብለህ ካሰብክ፣ እንደ አገር ከገመትክ፣ ስትራቴጂካዊ ንብረቶቻችሁን ለእነሱ ወይም ለኒዮሊበራል በመሸጥ የኢኮኖሚ ጠላቶቻችሁን በሕይወት ማቆየትን ትቀጥላላችሁ ብለዋል። ከዚህ ጋር በተያያዘም የኛ ሀገር ስትራቴጂክ ንብረቶች የሚባሉት ካልተሸጡ ተብሎ ዛሬ ከፍተኛ ግፊት የሚደረግባቸውን እንደማለት ነው። ቴሌ፣ አየር መንገድ፣ መብራት ኃይል የመሳሰሉትን እንደማለት ነው። እኔ እንደማስበው አሉ ፖል፣ ዋሽንግተን እየሰራች ያለችው የክሬምሊን ጦርነትን ቀስ በቀስ በመጠቀም የሲቪል ጉዳቶችን ለመቀነስ ነው። ይህ ለዋሽንግተን በምዕራቡ ዓለምና ለምዕራቡ ዓለም ሚዲያ ተጋላጭ በሆነው በማንኛውም የዓለም ክፍል ላይ በሩሲያ ላይ ያለውን ጥላቻ የሚያጠናክር የስነ ልቦና ዘመቻ ለማድረግ ጊዜ ይሰጣታል። በመሰረቱ ዋሽንግተን በአውሮፓ ላይ ያለውን ቁጥጥር ወይም ያላትን ቁጥጥር ከሩሲያ ለመከላከል ያደረገችው ጥረት ነው። ዋሽንግተን በጋዜጦች በመታገዝ ሩሲያን ከድቅድቅ ጨለማ በላይ እያስቀመጠች ሲሆን፣ ይህም ሩሲያን ከአውሮፓን መስተጋብር እንዲነጠሉም አድርጋለች፣ እየሰራችም ነው። የሩሲያን ሉዓላዊነት ለግሎባሊዝም ወይም ለ globalization መስዋዕትነት ለመስጠትና የምዕራቡ አካል ለመሆን ፈቃደኛ የሆኑት የአትላንቲክ integrationist ኦች በሩሲያ ውስጥ የመሸጉት ማለታቸው ነው። የእነሱን ፍላጎት ለማሟላት ነው። ሩሲያ ከውጭ ካፒታል ከታገደች በኋላ የሩሲያ ማዕከላዊ ባንክ ስራውን መስራትና የሩሲያን የውስጥ ልማት ፋይናንስ ማድረግ አለበት። በሩሲያ ውስጥ ያለ የውጭ ኢንቨስትመንት ገቢው ወደ ውጭ አገር ተመልሶ ከሀገር ውስጥ ስለሚወሰድ አገሪቷን ለድህነት ነው የዳረጋት። በእርግጥም በሩሲያ ባንኮች ውስጥ ያለው ማዕቀብና የተቀማጭ ገንዘብ እንዲሁም ሁሉንም የውጭ ኢንቨስትመንት ወደ ሩሲያ በማዞር የገዛ ሀብቶቿን ባለቤትነት እንድትመልስ ትልቅ ምክንያት ነው። ማዕቀቡ ትልቅም እድል ነው። ይህንን ለመረዳት ለሩሲያ ብዙም የተራቀቀ ሀሳብ አይደለም። ለኢኮኖሚስቱ ሌላው የቀረበላቸው ጥያቄ የሩሲያ ማዕከላዊ ባንክ ዋጋዎች 20% በመጨመር ሩብል በውጭ ምንዛሪ ላይ እንዲገበያይ በመፍቀድና በገንዘብ ህትመት የሀገር ውስጥ ንግዶችን ለመደገፍ ባለመቻሉ በትክክል የተሳሳተ ነገር እያደረገ እንደሆነ ተሰምቶታል ነበር የተባሉት። ፖል ኢኮኖሚስቱ ከአንዳንድ ነው የመለሱት። አዎ እስማማለሁ። አእምሮ በኒዮሊበራል የታጠበው የሩሲያ ማዕከላዊ ባንክ ሳይረዳው አሉ ምዕራባውያንና የምዕራባውያን ማዕቀቦች ውጤቶችን እያገለገለ ነው። ሩሲያ በነዳጅና በማዕድን የሩብል ሂሳብ እያስከፈለች በዶላር ምንዛሪ ሳይሆን የራሷን ገንዘብ የምትደግፍ እና የገንዘብ ተንታኞች ሩብልን በአጭር ጊዜ ውስጥ እንዳይሸጡት የልውውጥ ቁጥጥር ማድረግ አለባት። ከዚህ በፊት ባሰፈረውም ጽሑፍ ኢኮኖሚስት ፖል ስለ ሩሲያ ማዕከላዊ ባንክ ይህንን ብሎም ነበር። የሩሲያ ማዕከላዊ ባንክ ሩብሎች በውጭ ምንዛሪ ካልተደገፉ በስተቀር የኢንቨስትመንት ፕሮጀክቶችን ለመደገፍ ሩብል መፍጠር እንደማይችል ያስባል ወይም ያስባሉ ገዢዎቹ የባንኩ። ይህም ማዕከላዊ ባንክ ወለድ የሚከፍልበት የማይፈልገውን ገንዘብ እንዲበደር አድርጎታል። በሌላ አነጋገር የሩሲያ ማዕከላዊ ባንክ ፖሊሲ ትርጉም የለሽ እና የምዕራባውያንን ፍላጎት በሩሲያ ወጪ የሚያገለግል የሚያስፈጽም ነው ብለዋል። ሩሲያ ኃይልና ማዕድን ውጭ መላክ ካቆመች ሩሲያን የምዕራባውያንን ኢንዱስትሪ ሊዘጉ ይችላሉ። ነገር ግን ይህን ለማድረግ የውጭ ምንዛሪ ኪሳራ ፍርሃት አለባቸው፣ በ neoliberal political economy ስለታጠቡ ብለዋል። ሩሲያ የውጭ ምንዛሪ አያስፈልጋትም። ኃይልና ማዕድናት ከውጭ ማስገባት አያስፈልጋትም። ሩሲያ በምህንድስና በሳይንስ የተሞላችና የምትፈልገውን ሁሉ ማድረግ ትችላለች። ማዕከላዊ ባንክ የውስጥ ፕሮጀክቶች ፋይናንስ ማድረግ ይችላል። ነገር ግን አሜሪካኖች የሩሲያንን ኢኮኖሚስቶች አእምሮ በማጠብ ሲሳካላቸው ሩሲያን በእጃቸው ያለውን ኃይለኛ መሳሪያ ተጠቅመው ምዕራባውያንን ምህረት እየለመኑ ለማንበርከክ አልቻሉም። ከዚህም በላይ የሩሲያ ኢኮኖሚስቶች ለጉልበትና ለማዕድን ሩብል ክፍያ ለመጠየቅ በቂ ስሜት የላቸውም፣ ወኔ የላቸውም። ይህ ከኒዮሊበራል ምንዛሪ ይልቅ የራሳቸውን ገንዘብ ያጠናክርላቸው ነበር። የሩሲያ ማዕከላዊ ባንክ የሩሲያን ምንዛሪ ለማረጋጋት የሩሲያን ኤክስፖርት ለመጠቀም እድሉን ለምን እንደተወ ግልጽ አይደለም ሲሉ ጠይቀዋል። በእቀባው ጨዋታ ውስጥ ሩሲያን ሁሉንም ካርዶች ይይዛሉ፣ ነገር ግን እንዴት መጫወት እንዳለባቸው አያውቁም ብለዋል ኢኮኖሚስቱ ፖል። ምዕራባውያን ሩሲያን የሚያስፈልጋት ነገር የላቸውም፣ ነገር ግን ምዕራባውያን ያለ ሩሲያ ጉልበትና ማዕድን መኖር አይችሉም ሲሉም አክለዋል። በመጨረሻ ለኢኮኖሚስቱ ፖል አንድ ጥያቄ ቀረበ። ከእርሶ እይታ አንጻር የማዕከላዊ ባንክ ኃላፊ ኤልቪራ ናቢሊና የሩሲያን የፋይናንስ ተቋም በግልጽ የሚያበላሹ ፖሊሲዎችን በመተግበርና የእገዳውን ተጽዕኖ በእጅጉ የሚያባብስ እንደ ጠላት የውጭ ወኪል እየሰሩ ይሆን ተብሎ ተጠየቁ። ፖል አላቅማሙም። አዎ፣ ግን ሴትየዋ እንደዚህ እያደረገች እንደሆነች የተረዳች አይመስለኝም። ሆኖም እያደረገች ያለችው እንደዚሁ ነው። ሩሲያ አሁንም ለምዕራቡ ዓለም ስትራቴጂካዊ ሀብቶችን በመሸጥ በዶላርና በዩሮ ክፍያ በመቀበል ላይ ትገኛለች። ይህም የሩሲያን ጠላቶችን ምንዛሪ ያጠናክራል እና ሩብልን ያዳክማል። በትክክል ለመናገር የሩሲያ ማዕከላዊ ባንክ የምዕራባውያንን ማዕቀቦች ስኬት ድጎማ እያደረገ ነው። አእምሮ የሌለው ባንክ ብለውታል። ፖል ግሬግ ሮበርትስ ምክንያታቸውን በዚህ መልኩ ነው ያስቀመጡት። ሩሲያ የእርሷን ምርታማ ንብረቶቿን የውጭ ዜጎች እንዲገዙ ከዚህ በፊት ማለታቸው በመፍቀድ ያሳየችውን አሳዛኝ ስልታዊ ስህተት እንድታስተካክል በማዕቀቡ የተፈጠረላት እድል አላት ብለዋል። ሩሲያ የማዕቀብ አገሮች ወይም ማዕቀብ የጣሉ አገሮች ኩባንያዎችን ባለቤትነት ያላቸውን ንብረቶች nationalize ማድረግ፣ ብሔራዊ ወይም መውረስ አለባት። ምክንያቱም ማዕቀቡ የተጣለባቸው ሀገራት የሩሲያን የባንክ ተቀማጭ ገንዘብ እየሰረቁ ነው። ስለዚህም ሩሲያ እውነተኛ ንብረታቸውን በመዝረፍ አጸፋውን መበቀል አለባት ብለዋል። አንድ ሰው አሉ ፖል፣ ሩሲያ ለምን ከነዚህ እርምጃዎች ውስጥ አንዳቸውንም እንዳልወሰደች መገረም አለበት። ይህም ኃላፊነት ከማይሰማቸው ምዕራባውያን ፈጣን አሰቃቂ ጩኸቶችን የሚያመጣና እንዲሁም የሩሶፎቢክ ፕሮፓጋንዳዎችን ወዲያውኑ ያቆማል። እነዚህ እርምጃዎች ቢወሰዱ ማለታቸው ነው። ሩሲያ ውሎችን በራሷ ፍላጎት ማስፈጸም ትችላለች። ለምንድን ነው ይህን ስልጣን ትረሳዋለች? ሩሲያ የአሸናፊነት እጇን ለመጫወት ፈቃደኛ ባለመሆን ራሷን ካቃጠለች የምትወድቀው በራሷ ሞኝነት እንጂ በምዕራባውያን ማዕቀብ አይደለም ብለዋል ፖል። በነገራችን ላይ ሊበራሎች ወይም ወግ አጥባቂዎች ተመሳሳይ ናቸው። በአሜሪካ የሚኖር መካከለኛ ገቢ ያለው አንድ ግለሰብ ምን እየተፈጠረ እንዳለ ለማወቅ ጊዜም ጉልበቱም ፍላጎቱም ወይም እውቀቱም የለውም። በ20ኛው ክፍለ ዘመን የቀዝቃዛውን ጦርነት ወደኋላ መለስ ብሎ ብቻ አሜሪካውያን ሩሲያን እንዲጠሉ ማድረግ ቀላል ነው ለሊቃውንቱ። አሜሪካውያን ሩሲያውያንን ጠላት መሆን ተለማምደዋል፣ ለምደዋል። በምዕራቡ ዓለም ያሉ ሰዎች ያላቸው ብቸኛ መረጃ ኦፊሴላዊ ወይም በይፋ የሊቃውንቱን ትርክት ብቻ ነው ሲሉም ተሳልቀዋል። ፈንታሌዎች ነን። አበቃን። ሰላም ዋሉ። ቻናላችንን subscribe ማድረግ አይዘንጉ።